በዚህ በኮቪድ-19 ምክንያት ኢትዮጵያውያኖች በዚህ በቶሮንቶና አካባቢ በአጠቃላይ በካናዳም በአሜሪካም ጭምር ነው እቃዎች ወደ ኢትዮጵያ ለመላክ በመሯሯጥ ላይ እንገኛለን። የብርሃን ቴሌቪዥንና የኩራዝ ድርጅት አብሮ በመሆን ወገኖቻችንን እየጠየቅን ነበር። አሁን የምንገኘው ብርሃነ ሰማይ ቤተክርስቲያን በዚህ በቶሮንቶና አካባቢ ከ13 ቤተክርስቲያኖች መሀል የክርስትና ቤተክርስቲያን መሀል መዋጮ አድርገው ለወገኖቻችን በመርዳት ላይ ይገኛሉ። እዚህ አጠገቤ እንግዲህ ራሳቸውን ሁሉም ያስተዋውቃሉ። አመሰግናለሁ። ፕሮግራማችን ይቀጥላል።
እሺ፣ እግዚአብሔር አምላካችንን እናመሰግናለን። በእውነት በመጀመሪያ ደረጃ እናንተ ብርሃን ቲቪና ኩራዝ በመተባበር ለዚህ መልካም ሀሳብ ቀስቃሽ ሆናችሁ በመገኘታችሁና ለተቸገሩና ለተጨነቁ በዚህ ሰዓት ላይ ላሉ ለኢትዮጵያ ወገኖቻችን ላይ ለመድረስ የወገን ያለህ ብላችሁ ስለተነሳችሁ ስለዚህ በጣም እግዚአብሔርን እናመሰግናለን። በእውነት እያደረጋችሁ ስላላችሁት በጎና መልካም ስራ በዚህ ሀሳብ ስለተነሳችሁና በቶሮንቶ ዙሪያ ቀስቃሽ ሀሳብ ይዛችሁ ብርሃን ቲቪና ኩራዝ ለዚህ ነገር መልካምን ነገር ለማድረግ ለወገን በጣም ተግባራዊ በሆነ practical በሆነ አይነት መንገድ ስለተነሳችሁ በጣም ደስ ብሎናል። እዚህ ደግሞ በቶሮንቶ አብያተ ክርስቲያናት መካከል የምንገኝ የኢትዮጵያ ወንጌላዊት አብያተ ክርስቲያን፣ የኤርትራ ወንጌላዊ አብያተ ክርስቲያኖች ያለ ነው። እኛም ደግሞ በዚህ ሀሳብ ተነሳስተን በአንድ ልብ በአንድ ሀሳብ ሆነን ይህንን እርዳታ ልንለግስ ተዘጋጅተን ነው ዛሬ የመጣነው። ይሄ የመጀመሪያችን አይደለም። ከዚህ በፊትም በገንዘብ እርዳታ ወደ ኢትዮጵያ ለድርቅና ለረሃብ ልከናል። እንደገናም ደግሞ ይህንኑ ኮቪድን በሚመለከት ወደ 216,000 ዶላር የካናዳ አብያተ ክርስቲያናት ልከዋል። አሁንም ደግሞ ባለማቋረጥ የትኛውም ነገር እንዲህ ሲነሳ ተረባርበን ምንም የሌለውን ሰው በመደገፍ እና በመተባበር ከዘር፣ ከቋንቋ፣ ከነገድ ውጪ ሆነን ለወገን መድረስ ማለት ትልቅ ነገር ነው። ይሄ ነው አሁን ሀገራችን ምድራችን የሚያስፈልጋትና ለዚህ ነገር ተባብረን ተነስተናል። እዚህ ራሳቸውን ያስተዋውቃሉ፣ ፓስተሮች አሉ። እግዚአብሔርን ስለዚህ እናመሰግናለን። ከቀኝ በኩል ፓስተር ባህታ የዚህ አብያተ ክርስቲያናቱ ደግሞ ሰብሳቢ ሆኖ አብሮ ከኔ ጋርም የሚያገለግለው ፓስተር አማረ፣ እሱም ራሱን ያስተዋውቃል። ከፍቅር ወንጌል ደግሞ ፓስተር ዳዊትና ወንድም አሰፋ አሉ። ሌሎችም እንደዚሁ ይመጣሉ። እግዚአብሔርን እናመሰግናለን። ሁሉም ቤተክርስቲያን የተባበረበት ነው። እናንተም ስላደረጋችሁት በጎ ስራ እግዚአብሔር ይባርካችሁ እንላለን።
እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ይህንን እድል ማግኘት በጣም ትልቅ ነገር ነው። በሕይወት ዘመናችን አስደሳች ነገር የተቸገሩትን መርዳት ነውና ይህንን እድል ለመስጠት እናንተም መነሳሳትን አድርጎ እግዚአብሔር እኛም ደግሞ የቻልነውን ለማድረግ ይህንን አጋጣሚ በእናንተ ስለተጀመረ እናንተን ማመስገን እንፈልጋለን በህብረቱ ስም። ይህ ህብረት እንግዲህ በቶሮንቶ ያሉ አብያተ ክርስቲያናት ህብረት ነው። 13 ቤተ ክርስቲያኖች ኤርትራውያንና ኢትዮጵያን አንድ ላይ ሆነን የምንሰራ ነው። ቅድም ፓስተር ማይክ እንደገለጸው በብዙ እርዳታ ውስጥ እየተሳተፍን ያለ ነው። አሁን ደግሞ ይሄ ጅማሬ እንጂ ፍጻሜ ያልሆነ ጥቂት ነገር ግን በልባችን ያለውን ሸክም የሚገልጽ ባይሆንም የፍቅራችንና ኢትዮጵያ ውስጥ ያለውን እንዲህ አይነት ወረርሽኝ ለመከላከል የተቻለውን ለማድረግ ኪዳን የገባንበት ምልክት የሚሆን ነው ብዬ ነው የማስበው። ስለዚህ በዚህ አጋጣሚ ይሄንን መሰብሰብ ላደረጉ በአብያተ ክርስቲያናት ህብረት ያሉ አባላትን ሁሉ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ምክንያቱም አባላቶች ጥሪውን ሰምተው ምላሽ መስጠት በራሳቸው ቀላል ነገር አይደለም። ስለዚህ ይሄ ደግሞ ከምንም በላይ ቤተ ክርስቲያን ያሉ አባላቶች ለሀገራቸው ለምድራቸው ያለውን ትልቅ ሸክም ነው የሚያሳየው። ከሁሉ በላይ ደግሞ አንዱ አስምረነው ልናልፍ የሚገባው ከስጦታችን ይልቅ ዘወትር ስለ ምድራችን በእግዚአብሔር ፊት እንጸልያለን። ይሄ ትልቅ ሸክም ነው ያለን። ስለዚህ ቀጥለን ደግሞ በዚሁ እርዳታ ለመሳተፍ የሚያስችለንን ምልክት ሆኖ የተቀመጠ ነው በፊታችሁና፣ ስለዚህ እናንተንም በድጋሚ አመሰግናለሁ። እግዚአብሔር ይባርካችሁ።
አብሮ መስራት።
እግዚኣብሔር ዝተመስገነ ይኹን። እዚ ዕድል እዚ ብፍላይ ብኣሕዋትና ብኩራዝ ብብርሃን ሰማይ ኣቢሉ እዚ ደገ እዚ ስለ እተኸፍተልና፣ ቤተ ክርስቲያን ኩሉ ሳዕ ሰናይ ክትገብር ፍቓድ ኣምላኽ እዩ። ንኹሉ ሰናይ ክንገብር። ስለዚ ብርሃን ሰማይ ቤተ ክርስቲያን ሽሕ እኳ ናይ ኤርትራ ቤተ ክርስቲያን እንተኾነ፣ ንሕና እውን ብብዙሕ ፈተና ኣብዚ ንሓልፍ እንተሃለና፣ ኣብኡ ንዘለዉ ወገናትና ኸዓ ክንበጽሕ ፍቓድ ኣምላኽ ስለ ዝኾነ፣ ኣብ ኢትዮጵያ ዘለዉ ኤርትራውያን እውን ቁጽሪ ስለ ዘይብሎም፣ ስለዚ በዚ ኣቢሉ ኸዓ እዚ ሕጂ ተዳልዩ ዘሎ ብዙሕ እኳ እንተዘይበለ፣ ዝዓቕምና ኣብ ጎኖም ከም ዘለና መርኣዪ ክኸውን ምእንቲ፣ ዝሰፍሐ ግዜ ክወሃበና ከሎ ዝበዝሐ እውን ክንገብር ከም ንኽእል እዚ ምልክት እዩ እሞ፣ ስለዚ ዕድል እዚ እንደገና ከዓ ናይ ሕብረትና ኤርትራውያንን ኢትዮጵያውያንን ማሕበራት ናይ ሕብረትና መርኣያ መግለጺ ስለ ዝኾነ፣ ምልክት ስለ ዝኾነ፣ ንመጻኢ እውን ንዝገጥም ፈተና ኩሉ ብሓንሳእ ደው ኢልና ኣምላኽ ብዝበና ጸጋ፣ እግዚኣብሄር ብዝሃበና በረኸት ከዓ ንኻልኦት ክንመቅል ተስፋይ ብዙሕ እዩ። ንኹልኹም በዚ ነገር እዚ ዝተሳተፍኩም ወገናት ቅዱሳን ከዓ እግዚኣብሄር ይባርኽኩም እብል። ብርሃን ሰማይ ምስ ኩራዝ ከዓ እግዚኣብሄር እዚ ጸዓት እዚ ስለ ዝሃበኩም ኣምላኽ ይባርኽኩም ይብል።
እግዚአብሔር አምላክን ስለዚህ ሰዓት ስለዚህ ቀን ስላደረሰን፣ ከሀገራችን ብቻችንን ወጥተን እድሜና ጤንነት ሰላም ሰጥቶ ለዚህ አብቅቶ አገራችንን እንደገና እንድንረዳ እድሜና ጤንነት ለሰጠ ለአምላክ በጣም አመሰግነዋለሁ። የጌታ ስም ብሩክ ይሁን። ዛሬ ወገኖቻችን ልንረዳ የበቃነው ከዛች ምድር ተወልደን ነው። ወገኖቻችንን ልናግዝ ማሰብ እንኳን የቻልነው ከዛች ምድር ወጥተን ነው፣ ከዛ ህዝብ ወጥተን ነው፣ ከድሃው ህዝብ ወጥተን ነውና ዛሬ ድሃው ህዝብ የወደቀውን ለመርዳት እንድንዘጋጅ የረዳን ይህንን በሙሉ የአብያተ ክርስቲያናት የረዳ እግዚአብሔር ስሙ የተባረከ ይሁን። እና ፓስተርም ተናግረው፣ ፓስተሮች ብዙ ተናግሯል። እኔ በተጨማሪ የምናገረው just wish የማደርገው ነገር ነው የምናገረው ለኢትዮጵያ ህዝብ። የኢትዮጵያ ህዝብ አሁንም እግዚአብሔር ሰላምን፣ አንድነትን፣ ብልጽግናን፣ ጤንነትን፣ ይህንን በሽታ አስወግዶ ያችን ምድር በብልጽግና የምናይበት፣ አሁን ከተደሰትነው በላይ የምንደሰትበትን ጊዜና ሰዓት እግዚአብሔር እንዲያፋጥን ነው ምኞቴ። አሁንም ወገኖቻችንን እግዚአብሔር ለታመሙት ፈውስ ይሁንላቸው። በሽታን ከኢትዮጵያ ምድር፣ ከአፍሪካ፣ ከኤርትራ እግዚአብሔር ያስወግድልን። እግዚአብሔር አሁንም ለምድራችን ያብቃልን። Ha"ikka Goday sarotettan gattido gishshawu, ha giziyanne ha saatiyanne gattidi biittaa nuuni maaddanawu nuna Goday wolqqaaninne እንደገናም ደግሞ ሀብቲያninne baarakido gishshawu Godaa keehippe galataydda Wolayttattuwan haasayidoogee aybee? Nu biittaassi Goday salaame gidanaadan, sarotettay, ufayssay, አንድነት, እንደገና ደግሞ ብልጽግና nu biittaassi gidanaadan mule galla taani woossays. Na nuuni mulekka woossiyoogaa gidiyo gishshawu, ha"ikka nu biittaa ሰሜንያ, ደቡብያ, ምስራቅ, ምዕራብያስ mulesaakka ubbabankka እግዚአብሔር Goday nu biittaa anjjo yaagays. Goday inttenakka እንደገናም ደግሞ ለእናንተ የማመሰግነው ይህን ስላዘጋጃችሁ እግዚአብሔር አብዝቶ ይባርካችሁ።
ስሜ ፓስተር ቤዛ በቀለ እባላለሁኝ። የእግዚአብሔር ፍቅር ለዓለም ሁሉ ወይም Father's Love for the Nation Church ይህንን እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁኝ፣ በህብረቱ ስም ጭምር። እና ይሄ ትንሽ ስጦታ ነው፣ ነገር ግን በልባችን ትልቅ ነገር አለ። እግዚአብሔር ሲረዳን ወደፊት ደግሞ በተሻለና በሚበልጥ መንገድ ለማድረግ እንዘጋጃለን። እና ይሄ ለሚደርሳቸውም ሰዎች በዛ ጥንቃቄን መደረግ ያለባቸውን በዶክተርም ይሁን በአዋቂዎች የተሰጠውን ነገር አክብሮ ማድረግ ጥንቃቄ ይጠብቅሃል ይጋርድህማል ነው የሚለው የእግዚአብሔር ቃልና መስማት ያስፈልገናል። እናንተም ስለሰጣችሁን እድል እናመሰግናለን። Thank you.
ይህንን እድል ስላገኘሁኝ እግዚአብሔርን በጣም አመሰግናለሁ። የሁሉንም አብያተ ክርስቲያናት ድምፅ ሆኜ ነው የምቀርበው። ከሁሉ በላይ ግን የእግዚአብሔር ድምፅ እንድሆን ነው እግዚአብሔር እንዲረዳኝ የምፈልገው። እና አሁን በሀገራችን በምድራችን ያለው ነገርን እያየሁኝ በጣም አዝናለሁ። ብዙ በመረዳዳት፣ የእግዚአብሔር ቃልም የምትለያይ መንግስት አትጸናም ይላል ጌታ። እና በመለያየት አይደለም የምንጸናው፣ በመለያየት አይደለም የምናድገው። መቼም አሁን ትልቅ የምስራች ነገር መጥቶልናል። የአባይ ሁል ጊዜ ተረት ይተረት ነበረ። ተረቱም ደግሞ ታሪክ እየሆነ ሊቀር ነው። እግዚአብሔርን ስለዛ በጣም እናመሰግናለን። አባይ ማደሪያ የለውም ይባል ነበረ። ነገር ግን አሁን ማደሪያ አግኝቷል። ይሄ ደግሞ ለሕዝባችን፣ ለተጎሳቆለው ሕዝብ ከምንም ነገር በላይ የሚያስፈልገን ለምድራችን ጥጋብ ነው። ለብዙ ወገኖች ስናገር ነበር። አገራችን ምድራችን የታወቀችው በረሃብ ነበረ። በኢንሳይክሎፒዲያ በዲክሽነሪ የምትታወቀው የረሃብ ቦታ የረሃብ ሀገር ነበር። አሁን ደግሞ የጥጋብ ሀገር ሊያረጋት እግዚአብሔር አሰባት። ስለዚህ እግዚአብሔርን በጣም ልናመሰግን ይገባል። በዚህ ሁኔታ ከዘር ከቋንቋ ሁሉ አልፈን ይሄ ስለሆነልን እግዚአብሔር ይመስገን ብለን ማለት መቻል አለብን። እዚህ ሀገር እኔ ስመጣ "Where are you from?" ብለው ሲሉኝ "From Ethiopia" ነው የምለው። From ደሴ፣ from ጎንደር፣ from አዲስ አበባ፣ from እንደዚህ አልልም። "Where are you from?" የሚለውን ስመልስ "From Ethiopia" ነው። ስለዚህ ኢትዮጵያ ምድራችንን አድርገን ከዘር ከቋንቋ ሁሉ አልፈን ምድራችንን በምን አይነት መልካም ነገር በጎ ነገር እናቅናት ብሎ ማለት ሕይወትን ለማጥፋት አይደለም እግዚአብሔር የፈጠረን፣ ሕይወትን ለማዳን ነው። ከመቼውም በላይ ከመጨካከን ይልቅ በደግነትና በቸርነት እንድንታወቅ ነው የሚያስፈልገን። ብዙ ዜናዎች እየዘገቡ ነው አሁን የኢትዮጵያን ነገር እና ወደ ልባችን ወደ ማስተዋል መጥተን ይሄኛው ዘር የዛኛው ዘር ከሚለው ነገር ሁሉ አልፈን በአንድነት በአንድ ልብ የምንቆምበት፣ እንደዛ በማለታችን በጣም በእርግጠኝነት ነው የምናገረው፣ እቺ ሀገር ትለመልማለች። ትውልድ ሲጠይቀን የምንመልሰው በፍቅራችን፣ በአንድነታችን፣ በሰላማችን ቢሆን ይሄ የሚቀጥለው ትውልድ ሁሉ በዛ ይሄዳል ማለት ነው። ስለዚህ እግዚአብሔር በረዳን መጠን እጆቻችንን ለበጎ ነገር እንጠቀምበት፣ እጆቻችንን ለበጎ ነገር እናበርታ፣ አንደበታችንን ለመልካም ነገር እንናገርበት፣ ጆሮአችን መልካምን ነገር ይስማ። አንድ ዜና አሰራጭ ሲናገር ለምንድን ነው ሁል ጊዜ እናንተ ዜና ዘጋቢዎች ናችሁ ተብሎ በሲኤንኤን ሲጠየቅ የምድሪቱን ፍሬ ነው የምንናገረው አለ። ምን አለበት ከምድሪቱ ፍሬ በጎ ነገር ቢወጣ፣ መልካም ነገር ቢነገር፣ የማዳን ነገር፣ የመረዳዳት ነገር። ስለዚህ ለዛች ምድር የምመክረው የምናገረው ነገር ሁሉ ወጣቱም ሆነ ትልቁ አዛውንቱ ዘሩን ሲቆጥር፣ ከዚህ በፊት በቤተ ክርስቲያንም ተናግሬያለሁ። አፈር ስንገባ አፈሩ የየት ዘር ነው አይባልም። አፈር ነህና ወደ አፈር ትመለሳለህ ነው። ስለዚህ አፈር ቀለም የለውም፣ አፈር ዘር የለውም። ስለዚህ እንደዛ አስበን በእግዚአብሔር አምሳል መፈጠራችንን አውቀን እግዚአብሔር ራሱ በመልኩና በአምሳሉ የፈጠረውን ሕዝብ እንድንገድል የእግዚአብሔር ቃል አይልም፣ በጭራሽ አይልም። እግዚአብሔር በዚህ ነገር አይወግነንም። ክርስቲያኖች ለሆናችሁ፣ የእግዚአብሔርን ስም ለምትጠሩ፣ እግዚአብሔርን በመግደል እግዚአብሔር አይወግንም። ስለዚህ ከመግደል ይልቅ የምናድን፣ የተራበውን የምናበላ፣ ስጠማ ስታረዝ አላለበሳችሁኝም ብሎ ማቴዎስ 25 ላይ ያለውን ቃል ፕራክቲካል የምናደርግበት ዘመን ይሆንልን። ዘመን አይለፍብን ብዬ እናገራለሁ እና ዘመንን በበጎና በመልካም ነገር እጃችንን የምናነሳበት ይሁን። ይሄ እያደረጋችሁ ያላችሁት ለበጎ ነገር እጃችን እንድናበረታ ይሄም ይቻላል። ስለዚህ እግዚአብሔር እንዲረዳንና ወደ ማስተዋል መጥቶ እርስ በርሳችን የምንፋቀርበት ዘመን ያድርግልን እላለሁ።
Fantastic.